1850 ዓመተ ምህረት ወዲህ ነበር በጉራጌ ምድር የካቶሊክ እምነት በስፋት ተከታዮችን ማግኘት የጀመረው። ታዲያ በዚህ ጊዜ አንድ ኢጣሊያዊ የሃይማኖት አባት በአለባበሳቸው ቡኒያማ ቀሚስ የሚለብሱ፣ የፊት ገጻቸውና ጺማቸው እጅግ ግርማ ሞገስ ያረበበበት የሃይማኖት አባት ወደ ጉራጌ ዞን ቸሃ ወረዳ በወቅቱ ብቅ ብለው ነበር። መሰረቱ ጣሊያን የሆነና የካፑቺኒ ካህናት ማህበር አባል የነበሩ፣ ለበጎነታቸው ዘር፣ ቀለምና ሃይማኖት እንዲሁም ሌሎችን ዘውጎች መሰረት የማያደርጉ፣ ለአካባቢው የዘመናዊው አኗኗር መነሻ ናቸው ቢባል እብለት የማያስብል፣ ከዛሬ 80 ዓመት የኋሊት ተጉዘን እስካለንበት ጊዜ ድረስ በቸሃ እምድብር ከተማና መገናሴ በተባለ ቀዬ ባሉ ወዳጆቻቸው ልብ ውስጥ በፍቅር የሚታወሱ ደግ አባት አባ ገብርኤል ሳርቶሪ። እንደምን ቆያችሁን ውዶቻችን? በዚህ መሰናዶ 80 ዓመታትን የኋሊት ተጉዘን ጥልቅ በሆነ ሰብአዊነት ታላቅ የሆነውን በጎነት ስለፈጸሙ አባት አባ ገብርኤል ሳርቶሪ መጠነኛ የትውውቅ መሰናዶ አዘጋጅተናል። ብዙም ያልተዘመረላቸው ጀግና፣ በዘራቸው አሊያ በቀለማቸው ኢትዮጵያዊ ባይሆኑም ለኢትዮጵያዊነት ስላላቸው ክብር እንድናነሳሳቸው ሻትን። እስከ መሰናዷችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አቶ ኪዳነ ማርያም ወልደ ተንሳይ ከአባ ገብርኤል አኗኗር ጋር እንዳላቸው ቅርበት ከአባቶቻቸው የሰሙት፣ በንባብ ካጎለበቱት፣ እሳቸውም ከደረሱበት እውነትና እውቀት በመነሳት ስለ እሳቸው እንዲህ በመጠኑ አጋርተውናል።
እርግጥ እሳቸው የወንጌል አገልግሎት ሰው ብቻ ናቸው ማለት ሳይሆን ለአካባቢው ትልቅ የዘመናዊነትም የመነሻ ምንጭ ናቸው ማለት ይቻላል። ምናልባት ዛሬ 50 ዓመት ያስቆጠረ ትምህርት ቤት እሳቸው የመሰረቱት መገናሴ ላይ አሁንም እስከ 8ኛ ክፍል ትምህርት ይሰጣል። እዛ ቦታ ላይ ጤና ተቋም በመክፈት በተለይ ደግሞ የተገለሉ የአካል ጉዳት ያለባቸው፣ በተለይ ቆዳ በሽታ ያለባቸውን ከመላ አገሪቱ ማለት ይቻላል ከዚህ መጥቶ ታከሙ ነበረ። እዛ ሰብአዊ ክብራቸው የተጠበቀ እንዲሆን እነዚህ ሰዎች ያው በመመገብ፣ በማከም፣ ጥሩ ሕይወት እንዲኖሩ በማድረግ፣ ተምረውም ደግሞ ራሳቸውን ችለው እንዲኖሩ በማድረግ ትልቅ አስተዋጽኦ አድርገዋል። ስለዚህ ዘመናዊ ሕክምናን፣ ዘመናዊ ትምህርትን በአካባቢው እንዲሰራጭ ያደረጉ ትልቅ የቤተ ክርስቲያን አባት ናቸው።
አባ ገብርኤል ከሃይማኖታዊ አባትነታቸው ባሻገር ህብረተሰቡን ተጠቃሚ የሚያደርጉ ሌሎች ማህበራዊ አገልግሎቶች ይሰጡ በነበረበት በ1920ዎቹ መጨረሻዎች አካባቢ አንድ ታላቅ የሰብአዊነት አገልግሎት ፈጽመዋል። በ1930ዎቹ መጀመሪያ ላይ እንደ ሌሎቹ የሀገራችን ክፍሎች የተለያዩ የውስጥ አርበኞችን ብቅ ብቅ ያሉበት ጊዜ ነበር። ዘርጋናጅ የተባለም ስመ ጥሩ አርበኛ በነገረሱ ዱኪና በነበቀለ ወያ ተቀባይነት እንዲያገኝ በወቅቱ ጣሊያናዊ በነበሩ የሃይማኖት አባቶች ላይ አደጋ ፈጽሟል። ታዲያ ለዚህ ጥቃት ምላሽ ለመስጠት በወቅቱ የጉራጌና አካባቢዋ ገዥ የነበሩት ኢጣሊያናዊ ማጆር ፌሬ እጅግ ቁጣቸው ገንፍሎ በጉራጌ ምድር ላይ የከፋ ጉዳት ለማድረስ ዝተው ነበር። ታዲያ ይህንን በጉራጌዎች ላይ የተሰነዘረውን መጥፎ መቅሰፍት ጣሊያናዊ በመሆናቸው ሊደርስ ከነበረውን አደጋ የታደጉት።
እኔ ስሜ ተስፋዬ ባለዢ እባላለሁ እና ስለ አባ ገብርኤል ሳርቶሪ ብዙ ነገር ነው የምናውቀው። እምድብር ሲኖሩ ካህናት አባቶች ተገድለዋል። ሲገደሉ እንግዲህ ጉራጌ አገር በጣሊያን ሊመታና ሊገደል ታቅዶ ስለነበር ይህን ያውቃሉ እና ጉራጌን ለማዳን ከዛ ጣሊያኖች ጋር የመገናኘት ስራ ሰሩ። ስራቸው ምን ነበር? ከጣሊያን አገርም አንድ ሽፍታ አይጠፋምና በጉራጌ ሀገር ደግሞ አንድ ሽፍታም ደግሞ አይጠፋም። ስለዚህ ሁሉም ጉራጌ መጥፎ አይደለም። ይህንን ለጉራጌ የታቀደበትን የጦር መሳሪያም ቢሆን ግድያ አይቻልም ብለው፣ አለበለዛ እኔ ግደሉኝ ብለው በመሀል በተሰበሰቡበት እጃቸውን ዘርግተው እኔን ግደሉኝ እንጂ ጉራጌ አንድ መነካት የለበትም በማለት ጉራጌን ለማዳን ቻሉ።
አባ ገብርኤል ብዙ ሰው የሚያስታውሳቸው በዚህ አካባቢ ካህናቶች ተገለዋል። እዚህ አካባቢ ያኔ የብቀላ አይነት በማህበረሰቡ ላይ ሊደርስ ሲል ይህ ህዝብ ሰላማዊ ህዝብ ነው፣ ሰው የሚገል ህዝብ አይደለም። ምናልባት ጣሊያን ሀገርም አንድ ሰው እንደዚህ አይነት ወጣ ያለ ሊኖር ይችላል እንጂ ይሄ ህዝብ እንደዚህ አይነት አይደለም እና በእኛ ሰበብ ምንም ሰው እንዲሞት አንፈልግም ብለው።
ብዙ ሰው ከመሞትም እንዳዳኑ ብዙ ትልልቅ አባቶች ይናገራሉ። ምናልባት እኛ ስናስብ አዲስ አበባ ላይ በግራዚያኒ ላይ ጥቃት ተሰንዝሮ በዛ ምክንያት በጣም ብዙ ኢትዮጵያውያን እንደተጨፈጨፉ በጣሊያን እንሰማለን። ምናልባት እንደዚህ አይነት የከፋ ነገር ሊደርስ ይችል የነበረውን ነገር በማስቀረታቸው እዚህ አካባቢ በዚህ ነገር ብዙ ሲወራ ነው የሚታየው። ጣሊያንም ከወጣም በኋላ እንደ የጣሊያን ርዝራዥ እንደሆነ እየተቆጠሩም በነበረ ሰዓት ግን እነሱ ማንኛውም ተጽዕኖ ችለው እኔ ጉራጌ እንጂ ጣሊያናዊ አይደለሁም፣ እኔ ኢትዮጵያዊ እንጂ አውሮፓዊ አይደለሁም እያሉ ነበረ የሚኖሩት።
ቀጥሎ ሞማ ኪዳነ ምሕረት ቁምስና ሄዱ። እዛው ያው የቤተ ክርስቲያን የፍቅር ስራ ድሆችን በመመገብ በተለያዩ ነገሮች አገልግሏል ለተወሰነ ጊዜ። ሌላ ደግሞ ህዝቡ እንዳይቸገር ቆሻሻ የሆነ ውሃ አጽድተው ምንጭ ተደብቆ የነበረው ምንጭ መገናሴ ላይ አጽድተው ዋና ህዝቡ ሁሉ ወጣቱ ምኑ እንዲዋኝ እና ጽዳቱ እንዲጠብቅ እንዲጠጣ ደግሞ ውሃ አዘጋጅተው አሁን ዛሬ በ22 ሚሊዮን ብር በጀት እሳቸው ባፈለቁት ውሃ ነው የተዘረጋው ያለው ለመላው ጉራጌ ህዝብ ማለት ነው በአሁኑ ሰዓት። እና እሳቸው ያፈለቁትን፣ እሳቸው የመሰረቱትን፣ እሳቸው በጤና የጠበቁትን ምንጭ ዛሬ ለሁሉም ለማገልገል የበቃበት ሁኔታ ነው ያለው።
አባ ገብርኤል እንደ አንድ የሃይማኖት አባት ከሚጠበቅባቸው የፍቅርና የመልካም እንዲሁም የበጎነት ስራዎች ባሻገር ለልጆች ያላቸውን ፍቅር እጅግ ጠሊቅ ነበር። በወቅቱ መገናሴ በሚባለው ስፍራ ላይ የነበሩ ህፃናትን የሚያቀርቡበት፣ የሚያስተምሩበትና ፍቅራቸውን የሚገልጹበት መንገድ እጅግ ልዩ እንደነበር እንግዶቻችን ይናገራሉ።
አሁን መዋለ ህፃናት እንደሚባለው እዛ እየተማርን እያለ እሳቸው ሊጎበኙን ይመጣሉ። ከዛ በኋላ ያው ተሽቀዳድመን መሄድ ነው። ከረሜላ ይሰጠናል። አንዳንድ ጊዜም ደግሞ ጊዜ ኖሯቸው እዛ በሚቀመጡበት ጊዜ ያው ጺማቸውን እናሻቻቸው ነበረ እና ጺማቸው ስናሻሽ ካፑቺኒ አባቶች የሚለብሱት ይሄ ቡኒ ቀሚስ ላይ እዚህ ከደረታቸው አካባቢ ኪስ አለው። እዛ ኪሱ ላይ እጃችንን እያስገባን ጺማቸውም እያሸን ከዛ ከረሜላ እያወጣን እንበላ ነበረ። አውቀውም ነው ደግሞ እንደዛ የሚያደርጉት። ይህን ያህል እንቀርባቸው ነበረ። ማለት ልጆችን እጅግ በጣም ይወዳሉ። ሲስተሮች እያስተማሩን በቀን አንድ ጊዜ መጥተው ጎብኝተውን አጫውተውን ይሄዱ ነበር።
ጫካ ነበረ እዛኔ። ልጆቼ ከጫካ መጣችሁ ኑ ይሉና ከመውደድ አኳያ ወንበር ላይ ያስቀምጡንና ልብስ አምጥተው ሳጥን ይከፍቱና የራሳቸውም ልብስ ከሆነ አምጥተው ያለብሱናል እና እንዳይበርዳችሁ በደንብ አድርጋችሁ ጠብቁት ብለው ሳሙኝ ይሉና ስመናቸው በቀጥታ ወደ ቤት ይሸኙናል። እሳቸው ትልቅ ሆነው እኛ ግን ልጆች ሆነን ይሸኙን ነበር። ያን ያህል ውዴታ ነበራቸው ማለት ነው ለልጆች። ሲያስተምሩ ከሁሉም የሚበልጠው ፍቅር ነው ብለው የፍቅር አዋጅ ሁሌ ለሕዝብ ያስተጋቡ ነበር። ሕዝቡ ይወርድና ፍቅር ለመመስረት እሳቸው ባሉት መንገድ ጥረት ያደርግ ነበረ። አንድ ጊዜ የሚያረቧቸው ከብቶቻቸው በሽፍታ ተወረው መላው ጉራጌ የእሳቸውን ጥሩ ስራ ያውቅ ስለነበረ ለምን ተወረሩ ተብሎ የእሳቸው ከብቶች ሽፍቶችን ለማግኘት አንኳር የሆኑት ሽማግሌዎቹን ሁሉ ተወጣጥተው ሽፍቶቹን በሳምንታቸው ሊይዟቸው ቻሉ። ከዛ በኋላ ከብቶቹና ሽፍቶቹ ወደ እሳቸው ይዘውላቸው ሲመጡ ህዝቦቹ አባ ገብርኤል ሳርቶሪ ደስ አላቸውና ይህን የማን ከብቶች ናቸው? የእርሶ ናቸው። ሽፍቶቹስ የጉራጌ ናቸው ተባሉ። ከዛ እኔ ከብቶቹን ወደ ቤት ልቀቋቸው፣ ሰዎቹን እኔ ይቅርታ አድርጌላቸዋለሁና እኔ ፍቅር ስለምወድ ይቅርታ አድርጌላቸዋለሁና ሽፍቶቹን ልቀቋቸው ተባሉ። ጉራጌ አንዳንድ የተውጣጡ ሽማግሌዎች ምን ይሏቸው ነበር? አባ ገብርኤል ሳርቶሪ እኛ ህዝቡ እንደ አጥር ከቦ አጥር ሆኖ እርሶን ይጠብቃል በዘበኝነት ካሁን በኋላ ይሉ ነበር።
አሁን የእሳቸው አሻራ የሆኑ እዛ መገናሴ ላይ ያሉት ትምህርት ቤትና ጤና ተቋም በእርግጥ ደረጃቸውን የጠበቁ ትምህርት ቤትና ጤና ተቋም ሆነው እንደቀጠሉ ነው። ያ ብቻ አይደለም። አሁን ለምሳሌ ወደ ጌቶ ወረዳ ሄድና ወደ ቡራት የሚባል ትምህርት ቤት በካፑቺኒ አባቶች የተሰራ የነሱ ውጤቶች ናቸው። ማለት በዛ አልቆመም። ሌላው ደግሞ በቅርብ ዓመታት አባ ደስታ የሚባሉ ኢትዮጵያዊ የሆኑ ካህን ነበሩ። ብዙ ትምህርት ቤቶችን ሰርተው ለመንግስት አስረክበዋል። ዛሬ ለምሳሌ high school የሆነ አውያት የትምህርት ቤት ከአንደኛ እስከ 10ኛ ክፍል ነው። ስለዚህ በአጠቃላይ በዚህ በጉራ የሚባል አካባቢ 10 ኪሎ ሜትር የሚሸፍን ቦታ ከመገናሴ ጀምሮ ዛሬ ብዙ የተማሩ ሰዎች አሉ። ስለዚህ አሁን ለምሳሌ እዛ አካባቢን አሁን ስንጠቅስ እና አባ ጴጥሮስ በርጋ እና ኃይለ ኢየሱስ አበጀ የሚባሉ እነዚህ ሰዎች ሁሉ ያው መነሻቸው የቤተ ክርስቲያን ውጤቶች ናቸው። ስለዚህ እነዚህ ትምህርት ቤቶች በመጀመሪያ አካባቢ መመስረታቸው እነዚህን ሰዎችን በጊዜ ትምህርት አግኝተው እነሱ ደግሞ መጥተው ለአካባቢው ማህበረሰብ አስተዋጽኦ ለማድረግ የሚያስችል ሁኔታ ፈጥረዋል።
ውሻ ነበራቸው። ጎታም ይሉት ነበር። በወንዝ ስም ጎታም ብለው ስም አስቀምጠውለታል። ከሱ ጋር እየዞሩ ባህር ዛፍን በማስተከል ለውበት፣ ጥድን በማስተከል በገንዘብ ለመርዳት የማያደርጉት ጥረት አልነበረም እና እሳቸው ትልቁ ነገር ማለት ነው ከጉራጌ ሕዝብ ጋራ በኮባ ቢቀመጥ በኮባ ይቀመጣሉ፣ የሚበላውም አብረው ይበላሉ። ሰዎችን ዳሰው አይዞህ በማለት ድሆቹንም ተስፋ እንዳይቆርጡ የማስተካከል ችሎታም ሁሉ ነበራቸው። የሆነ የስጋ ደዌ በሽተኞች መታከሚያ ተብሎ ምልክት ነበር፣ የጽሁፍ ምልክት። ከዛ በኋላ ደግሞ በጊዜው የነበረው መንግስት አልፈቀደላቸውም እና ያ ፎቅ ለመስራት አልቻሉም።
እሳቸው የሚሰሩት በቅዱስ ፍራንቸስኮ መንፈስ ነው የሚሰሩት። ቅዱስ ፍራንቸስኮ በትውልዱ ጣሊያናዊ የነበረና የዛሬ 400 500 ዓመት የነበረ ሰው ቢሆንም እሱ ምን ነበረ የሚለው? ድሃን ለመርዳት ድሃ መሆን ያስፈልጋል ይል ነበረ። ስለዚህ ድህነትን በፈቃደኝነት መቀበል ማለት ነው። ጣሊያን አገራችን ከመግባቱ በፊት ነው የመጡት። በዛ በጣሊያን ዘመንም ነበሩ፣ ከዛ በፊትም ነበሩ። ከዛ በኋላ ጣሊያን ይውጣም ሲሉ በቆዳ ነጭነታቸው እንዲወጡም ሲደረግ አልወጣም፣ መሞትም ከሆነ እዚህ ነው መሞተው ብለው ነው የቀሩት። በተለይ አሁን የእሳቸው ውጤት የሆኑ ምሁራኖች ምንድን ነው በስማቸው አንድ ነገር መደረግ አለበት፣ ትምህርት ቤት በስማቸው መከፈት አለበት፣ ወይም ቢያንስ library እንኳን እሳቸውን በዘላቂነት ለማስታወስ የሚረዳ ነገር መደረግ አለበት የሚል አይነት ነገር አለ። ይሄ እንግዲህ በተግባር ሊለወጥ እንደሚችል ተስፋ እናደርጋለን። ምናልባት በቀደሙ ትላልቅ አባቶች ዘንድ ዛሬም አባ ገብርኤል ሕያው ናቸው። ነገር ግን ይሄ ጊዜ እየፈጀ ሲመጣ አንዳንድ ነገሮች መረሳትም ስለሚኖር እዛች ቦታ መቃብር ቦታቸው ሄዶ ሐውልቱን ማየት ብቻም ሳይሆን እሳቸው ይወዷቸው ከነበረ ነገር እና ይሰሯቸው ከነበሩ ነገሮች አንድ ነገርን በእሳቸው ስም ሰርቶ ስማቸውን ሁሌ እንዲዘከር የሚያደርግ ነገር ማድረግ በጣም አስፈላጊ ነገር ነው። አባ ገብርኤል የካቶሊክ ካህን ናቸው። ነገር ግን እዛ አካባቢ ሰው ሁሉ ዙሪያው ሙስሊሞች አሉ፣ ኦርቶዶክስ ምዕመናን አለ። በማንኛውም በሚሰጥ አገልግሎት የመገለል ሁኔታ አልነበረም። እኔ እሳቸው ሞተው ለቅሶ ሲለቀስ አስታውሳለሁ እና ሙስሊሞች ይሄንን እንትን አድርገው ራሳቸውን ይዘው ሲያለቅሱ ያ ምንም አይነት አድሎ የሌላቸው የሁሉም አባት የነበሩ እንደመሆናቸው ነው። አንደኛ ከዘር አኳያ ሲታዩ እሳቸው አውሮፓዊ ናቸው በትውልዳቸው፣ ነገር ግን ፈልገው ኢትዮጵያዊ ሆነዋል። ከእምነትም አንጻር በራሳቸው መንገድ እግዚአብሔርን ያመልኩ ነበረ፣ አገልግሎት ይሰጡ ነበረ፣ የወንጌል አገልግሎት እንጂ በተረፈ የሌላውን እምነት እጅግ በጣም ያከብሩ ነበር። የኦርቶዶክስ ዓመታዊ በዓል ሲከበር ካቶሊካውያን ምዕመናን ሄዶ አብሮ ያከብራል። የካቶሊክ ቤተክርስቲያን ዓመታዊ በዓል ሲከበር ኦርቶዶክሳውያን ምዕመናን መጥተው አብረው ያከብራሉ። አልፎ አልፎ አንዳንድ ሙስሊም ወንድሞቻችንም ቢሆን እዚህ አካባቢ እንደ ካቶሊክ ቤተክርስቲያን ዓመታዊ በዓል ሲከበር ዛሬ ሰንበት ነውና አይሰራም እንደሚባለው ሙስሊሞች ወንድሞቻችንም አይሰሩም። በዚህ መልክ መኖር መቻል የነዚህ ሰዎች የስራ ውጤት ነው ብዬ አምናለሁ። እኔ የነዚህ ሰዎች መልካም ህይወት የህይወታቸው ያሳዩት መልካም ነገር ስለሆነ ለሚመጣውም ትውልድ እነዚህን ሰዎች ሁሌ እየዘከርናቸው አባ ገብርኤል ማን ነበሩ ሲባል የአባ ገብርኤልን ህይወት ለታዳጊዎችም ከኛም በኋላ ለሚመጡት እየተነገረ ሰው እንደዚህ በፍቅር ይኖራል፣ ሰው እንደዚህ በመግባባት በአንድነት ይኖራል የሚለው ነገር ለማስተማሪያ ለመከተል እጅግ በጣም ጠቃሚ ታሪክ ነው።
የሚገርመው የኒህ ታላቅ አባት ስራ በአካባቢው ዘንድም ተቀባይነት አግኝቶ ነበር። እሳቸው በአጸደ ስጋ ከዚህ ዓለም ሲለዩ የአካባቢው ህብረተሰብ አንድ ጀግና ሲሞትበት አሊያም መልካምና ስመጥር የሆነ ሰው የዚህ ምድር ኮንትራቱን አብቅቶ ወደዛኛው ዓለም ሲሄድ የተለየ የአሸኛኘት ስርዓት ወይንም የለቅሶ ስርዓት አለው። ለአባ ገብርኤልም በዚህ አይነት መልክ ነበር የተሸኙት። እረ እንዲያውም የአካባቢው ሰው ሐውልት አቁሞላቸው ሕያው ዝክር አድርጎላቸዋል።
እሳቸው ለራሳቸው ብዙም እዛ የሚያውቋቸው ድሃ ማህበረሰብ የተለየ ነገር እንዲደረግላቸው አይፈልጉም ነበረ። መቼም ሰው ከሞተ በኋላ ነው ስለሚደረግለት ነገር አይወቅ እንጂ ሐውልትን ፈልገው አይደለም። ሊቀበሩበት የፈለጉበትን ቦታም አንጀታቸውን የበላቸው በጣም ያሳዘናቸው አንዲት ድሃ ምናልባት ሕክምና ሳታገኝ በጣም ተጎድታ ከደረሰች በኋላ እነሱ ግቢ ለሕክምና በመጣችበት አረፈች። ስለዚህ እሷ የተቀበረችበት ቦታ ነበረ። ያ ከሌላ ቦታ የመጣችና አስከሬኗን መሄድ የማይችል ስለነበረች በሷ በተቀበረችበት ቦታ እንደ ማንኛውም ድሃ እንደዛ ልቀበር ነበር ያሉት። ነገር ግን ህዝቡ በጣም ይወዳቸው ስለነበረ ምናልባት ቤተ ክርስቲያንም ሲገባ ያንን እንዲያይ ተብሎ ለቤተ ክርስቲያን መግቢያ ላይ ነው የተቀበሩት። ለአንድ መልካም ለሰራ የአካባቢው ተወላጅ የሚደረግ የለቅሶ ስርዓት ተፈጽሞ ነው የተቀበሩት። ከዛም ደግሞ ያንንም ሐውልት ተሰርቶላቸዋል። ያው ሲሰራም ለክብራቸው ተብሎ ነው። በእርግጥ ሐውልት ለዛ ሰው ከሞተ በኋላ ይጠቅመዋል የሚል እምነት የለም እንደ ካቶሊክ። ነገር ግን ስነ ልቦና ነው። በተለይ ለሚመለከተው ሰው፣ ለሚወድ ሰው ስነ ልቦና ስለሆነ አሁንም ሁሉም ሰው እዛ ቤተክርስቲያን ሲገባ ያንን ትላልቅ አባቶች ደግሞ በጣም ያስደስታቸዋል ያንን ነገር በሚመለከቱበት ጊዜ።
ንቅሳቱ በትክክል ያለ ነገር ነው። እኔ ጉራጌ እወዳለሁ፣ እኔ የቁረ ሞገበነ ነኝ፣ ጎሳ ማለት ነው። የአባ ፍራንሷ ጎሳ ለመውሰድ ፈልገው ነው ማለት ነው። ከአባ ፍራንሷ ጋር አንድ ስለነበሩ ቸሃን እወዳለሁ የሚል ጽሁፍ ነበራቸው። እኔ ጉራጌ ሀገር እቀበራለሁ፣ ብሞት ወደ ጣሊያን ሀገር አልወሰድም። የምቀበርበት ቦታ ደግሞ መጀመሪያ ቦታውን አዘጋጃለሁ። የዚህ ቦታ ማዘጋጅ ምልክቴን መስቀልን አቆምባታለሁና እቺን መስቀል ባቆምኩባት ቦታ መቀበር አለብኝ ብለው ይሉ ነበር። መጨረሻ ላይ ሲሞቱ እንግዲህ እኛም ያው በእርጅናቸው ነው ብዙም ጊዜ የደረስንባቸው። ሲሞቱ መቃብሩ በቀጥታ እሳቸው ባሉት ቦታ ሳይሆን የተቀበሩት ለጉራጌ ስም ጥሩ አይደለም ከሚል አኳያ ቤተ ክርስቲያን መገናሴ ቻፕል አለች፣ በእሷ አጠገብ ተቀብረው ነው ያሉት። እና እሳቸው የተቀበሩ ቀን በባህሉ ደረጃ የሚደረገው የዝና ወርኮ በማለት ህዝቡን በዚህ መልኩ ጄኔራል ወልደስላሴ በረካ ሁሉ በነበሩበት ማለት ነውና ህዝቡ በዚህ አይነት መልኩ ሸኝቷቸዋል።
አካባቢውን ደግሞ በጣም ይወዱ ነበረ። እንደ አንድ አውሮፓዊ አይደለም ይኖሩ የነበረው፣ እንደ ማንኛውም እዛ ማህበረሰብ ነበረ የሚኖሩ። እኔ ጉራጌ ነኝ ነበር የሚሉት እና ወደ መጨረሻ ያው የእድሜያቸው መጨረሻ አካባቢ እናውቃቸው ነበር። እኔ ያውቃቸዋለሁ። ፊደል የቆጠርኩትም እዛ ነው። እሳቸው መሰረቱት ትምህርት ቤት ነው ማለት ነው። እና ያው እዚህ ይቀበራለሁ ይሉ ነበር። አሁንም ቤተ ክርስቲያኑ አካባቢ ተቀብረው ነው የሚገኙት።
መሰናዶን በዚህ አበቃን። ውዶቻችን ስለ ሀገራቸው ስለ ወገናቸው ሀበሻ ሆነው ትልልቅ ስራዎች የሰሩ እንዳሉ ሆነው ዘርና ቀለም ሳያግዳቸው ሀገራችን በነፃነቷ ታፍራ በክብሯም ተጠብቃ እንድትኖር ያደረጉ፣ ያለባትንም ችግር ለመቅረፍ የታገሉ እጅግ በርካታ የውጭ ሀገር ዜጎች እንዳሉን ይታመናል። አባ ገብርኤል ሳርቶሪም የዚሁ አንድ አካል ናቸው። እሳቸውን ለመዘከር ያዘጋጀነው መሰናዶ በዚህ ያበቃል።